በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መጽሐፈ አክሲማሮስ ዘስድስቱ ዕለታት። አዘጋጅና አሳታሚ አባ ሰናይ ምስክር። መቅድም። መጽሐፍ የሚመለከት ሰው አስቀድሞ የደራሲውን ስምና ታሪክ ማወቅና መረዳት፣ ከዚያም በኋላ መጽሐፉን ማንበብና መተርጎም ይገባዋል ብሎ ዮሐንስ አፈወርቅ እንደነገረን መቅድምም የሚዘጋጀው በዚህ ነው። መቅድም ማለት ወደ ቤት ለመግባት በር መክፈት እንደሚያስፈልገን ሁሉ ከመጽሐፉ ፍሬ ነገር አስቀድሞ የሚገኝ ጽሑፍ ማለት ነው። መጽሐፍ የሚመለከት ሰው አስቀድሞ የደራሲውን ስምና ታሪክ ማወቅና መረዳት፣ ከዚያም በኋላ መጽሐፉን ማንበብና መተርጎም ይገባዋል ብሎ ዮሐንስ አፈወርቅ እንደነገረን ሁሉ መቅድምም የሚዘጋጀው በዚህ ምክንያት ነው። በመሆኑም ይህ አክሲማሮስ ተባለ። አክሲማሮስ የስሙ ትርጓሜ 6 ቀን ማለት ነው። የስድስቱን ቀን ስነ ፍጥረት አምልቶና አስፍቶ የሚናገር 22 ብሎ የሚቆጥር የቅዱስ ኤጲፋንዮስ የመጽሐፍ ስም ነው። አለቃ ኪዳነ ወልድ ክፍሌ በመጽሐፋቸው ገጽ 219 ላይ የስድስቱን ቀን ስነ ፍጥረትስ አፈጣጠር እንደምን ነው ቢሉ ሥላሴ እመቅድመ ዓለም በአንድነት በሦስትነት ሳሉ አንድነታቸው ሦስትነታቸውን ሳይጠቀልለው፣ ሦስትነታቸው አንድነታቸውን ሳይከፍለው በአንድነት በሦስትነት ሲሰልሱ፣ ሲቀድሱ፣ ሲመሰገኑ ይኖሩ ነበር። ኋላ ግን ዓለምን እንፍጠር ብለው አሰቡ። አስበውም አልቀሩም። ይህን ዓለም ካለመኖር ወደ መኖር አምጥተው ፈጠሩት። መዝሙረ ዳዊት 148 ከቁጥር 5 እስከ 6። እሱ ብሏልና ሆኑ፣ እሱ አዟልና ተፈጠሩ። ይህ ዓለም መፍጠራቸው ጉዳይ ኖሯቸው ጉዳይ ሊሞላላቸው አይደለም። ነገር ግን አንድነትና ሶስትነታቸውን ጌትነታቸውንና ባለጸጋነታቸውን እንዲታወቅ ብለው እንጂ። ኢሳይያስ ምዕራፍ 40 ከቁጥር 28 እስከ 31። የሥላሴ ባህሪ የማይራብ፣ የማይጠማ፣ የማይደክም ነው። የሰው ልጅ ባህሪ ግን የሚራብ፣ የሚጠማ፣ የሚደክም፣ የሚሞት ነው። የሰው ልጅ ልሰወር ባለ ጊዜ አጥር ቅጥር መጋረጃ ይፈልጋል። ሥላሴ ግን እንሰወር ባሉ ጊዜ አጥር ቅጥር መጋረጃ አይፈልጉም። የገዛ ባህሪያቸው ይሰውራቸዋል እንጂ። ገናንነትህ በአንተ የተሰወረ ነው፣ ኃይልህም በአንተ የተሰወረ ነው። አንተ ራስህን በራስህ ጋረድክ፣ አንተ ራስህን በራስህ ሰወርክ። ቅዳሴ ዮሐንስ ወልደ ነጎድጓድ። የተሰወርክ ሳለህ ግልጽ ነህ፣ ምክንያቱም ለወዳጆች ትገለጻለህ። የሰው ልጅ ግን ልገለጽ ባለ ጊዜ ብርሃንና መብራት ይፈልጋል። ሥላሴ ግን እንገለጽ ያሉ እንደሆን ብርሃንና መብራት አይፈልጉም፣ የገዛ ባህሪያቸው ይገልጻቸዋል እንጂ። የሰው ልጅ በሕይወቱ ሞት፣ በመንግስቱ ህልፈት አለበት። ሥላሴ ግን በሕይወታቸው ሞት፣ በመንግስታቸው መልፈት የለባቸውም። መንግስትህ የዘላለም መንግስት ናት፣ ግዛትህም ለልጅ ልጅ ነው። መዝሙረ ዳዊት 144 ከቁጥር 13 እስከ 14። መንግስቱም መጨረሻ የለውም። ሉቃስ ወንጌል ምዕራፍ 1 ከቁጥር 33 እስከ 34። ለዘላለም ጸንታ የምትኖር መንግስት ያለችው ትምህርተ ኅቡዓት። ሥላሴ ጉዳይ የለባቸውም ካል ይህ ዓለም ለምን ፈጠሩት ያሉ እንደሆን ፍጡር ፈጣሪውን ያውቅ ዘንድ ረቡዕ ጥቅሙ ነውና ስለዚህ ፈጠሩት።
ፈጣሪያቸውን ቢያውቁ የሚጠቀሙ ሰውና መላእክት ናቸው። የቀረውስ ፍጥረት ለምን ፈጠሩት ያሉ እንደሆን እኛ ልንበላው፣ እኛ ልንጠጣው፣ እኛ ልንሰራበት፣ እኛ ልንማርበት ነው። እግዚአብሔር የፈጠሯቸውን ፍጥረቶች ሁሉ በአንድነት እግዚአብሔርን ያመሰግኑታል፣ ያገኑታል፣ ይሰግዱለታል። እሱ የተመሰገነ ነው፣ ለዘላለም ከፍ ከፍ ያለ ነው እያሉ ሰለስቱ ደቂቅ ምዕራፍ 1 ከቁጥር 33 እስከ 34። እኛ የምንበላቸው፣ እኛ የምንጠጣባቸው፣ እኛ የምንሰራባቸው ምንና ምን ናቸው ቢሉ ማርና ወተቱን እንጠጣዋለን። አትክልቱና ዝርቱን አጭደን ቀጥፈን እንበለዋለን። ላሙንና በጉን ፍየልና ዶሮውን ደግሞ አርደን እንበለዋለን። ፈረሱን፣ በቅሎን፣ አህያውን ለመጓጓዣነት እንጠቀምበታለን። እጽዋቱና ብረቱን ሰረገላ መሸጋገሪያ ድልድይ አድርገን በባህር እንዳንጠልቅ በገደል እንዳንወድቅ አበጃጅተን እንሻገርባቸዋለን። የምንማርባቸው ምንና ምን ናቸው ቢሉ ፀሐይና እሳትን፣ ውሃን አንድነትና ሶስትነት አላቸው። ስለዚህ እኛ የሥላሴ አንድነትና ሶስትነትን እናውቅባቸዋለን። ከተፈጠረው ፍጥረት ሁሉ የሰው ልጅን ፍቃድ የማይፈጽም የለም እንዳለ አረጋዊ መንፈሳዊ እግዚአብሔር ሕልውና ልታውቅ ከወደድክ መምህርና ምስክር ሆኖ እግዚአብሔር ወደ ማወቅ የሚመራህ ስነ ፍጥረት አለልህ ማለት ነው። ማር ይስሐቅ ምዕራፍ 1 ከአንቀጽ 2፣ ሮሜ ምዕራፍ 1 ከቁጥር 21 እስከ 22። ሥላሴ ሰውና መላእክትን ፈጥረው ምን ይጠቀማሉ ያሉ እንደሆን ሥላሴስ ከምስጋና በቀር የሰውና የመላእክት የሚፈልጉት ነገር አንዳች ነገር የለም። እነሱም በሰማያት ያሉ መላእክት ሁሉ በልዕልና ያሉትን ቅዱሳን ሁሉ ይጠራል። የእግዚአብሔር ሰራዊት ኪሩቤል፣ ሱራፌል፣ አፍኒን ዕውቀት ያላቸው መላእክት ሁሉ ሥላሴ የፈጠሯቸው መላእክት ሁሉ ያመሰግናሉ። መጽሐፈ ሄኖክ ምዕራፍ 17 ከቁጥር 16 እስከ 18። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። እኛም ይህን የሥነ ፍጥረት መጽሐፍ አንብበን አዳምጠን ተረድተን ፈጣሪያችንን አውቀን በየጊዜያቱና በየሰዓቱ እንድናመሰግነው እግዚአብሔር በቸርነቱ ይርዳን። አሜን።